1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። በደቡብ ጎንደር ስማዳ ሽንፈት አቅሉን ያሳጣው የብልጽግና ግሪሳ ሰራዊት በበቀል ከ40 በላይ የአርሶ አደር ቤቶችን እንዳቃጠለ ተሰማ። በአካባቢው ከፋኖ በተጨማሪ የቋያ እሳት የሆነበትን አርሶ አደር ትጥቅን ማስፈታት ከተላከው የብልጽግና ኃይል ጋር አርሶ አደሩና የፋኖ ኃይሎች ተቀናጅተው ከፍተኛ ጉዳት እንዳደረሱበት የደረሰ መረጃ ገልጿል። በውጊያው አንድ ሬጅመንት የሚሆን ኃይሉ የተደመሰሰበት ብልጽግና ወታደሮቹን አዞ እንደ ልማዳቸው 40 የሚደርሱ የገበሬ ቤቶችን ማቃጠላቸውን አርበኛ ሻለቃ ከፍ ያለው ደሴ የጎንደር ፋኖ ዘመቻ መምሪያ ኃላፊና የገብርዬ ክፍለ ጦር አዛዥ ለሮሃ ሚዲያ ገልጸዋል።
ሻለቃ ከፍ ያለው ደሴ ከገብርዬ ክፍለ ጦር የአማራ ፋኖ በጎንደር የዘመቻ ክፍል ኃላፊ ነኝ። ዛሬ ምንድነው ያጋጠመው? በእኛ የዚህ የአገዛዝ ሰራዊት የተረኛውን ንጹሐን ገበሬውን መሳሪያ ትጥቅ ለማስፈታት ወደ ቀበሌ 29 ግጃ መሪ የሚባል ልዩ ቦታው ግጃ መሪ ማርያም ወደሚባል ወረደ። ንጹሐኖቹን ከቦ ትጥቅ አውርዱ ሲል ያው በአካባቢ የኛ አንድ ሻለቃ ጦር ነበር። ገበሬው ተኩሱን ጀምረው አካቦ አንድ ሬጅመንት ሙሉ ለሙሉ እንደተበተነና እንደተረሸነ ወደ 100 ምናምን ቁስለኛ የተማረከ፣ አምስት እጅ የሰጠ ክላሽ ወደ 13 ክላሽ የተማረከ ለህዝብ እንዲያውቀው በዚህ ልክ 40 ንጹሐን የገበሬ ቤት 40 ቤት ተቃጥሎ በውስጡ አንድ ሸማግሌ አንድ ሕፃን ልጅ ውስጡ ላይ ተቃጥሎ ተገኝተዋል። አሁንም እየተስፋፋ መንደሩ በጣም ሰፊ መንደር ነበርና ከ100 በላይ መንደር ነው አካባቢ ያለው። ሊቀጥል ይችላል፣ ከዚህ በላይ 100 ሁላ ሊቃጠል ይችላል ተብሎ የተያያዘ ነውና አሰፋፈሩ በዚህ ልክ ነው ያለው።
በወልዲያ መምህራን ለተማሪዎቻቸው ብልጽግና እያሸነፈ ነው የሚል የሐሰት ፕሮፓጋንዳ እንዲነግሩ ሲያስገድድ የነበረው የወልዲያ ከተማ የትምህርት ጽሕፈት ቤት ኃላፊ በፋኖ እርምጃ እንደተወሰደበት ተሰማ። የፋኖ አባላቱ እርምጃውን የወሰዱት እኩለ ቀን ላይ ግለሰቡ በመኖሪያ ቤቱ ባለበት ሁኔታ ድንገተኛ ተኩስ በመክፈት መሆኑ ሲታወቅ ከጠባቂዎቹ የቆሰሉና የተገደሉ መኖራቸውን፣ ዋና target የነበረው ባንዳ ደግሞ በሶስት ጥይቶች ቆስሎ ሆስፒታል መግባቱ ተዘግቧል። ግለሰቡ እርምጃ የተወሰደበት በቅርቡ ተካሂዶ በነበረ አንድ ጉባኤ ላይ የወልዲያ ከተማ መምህራን ኮሌጅና የቴክኒክና ሙያ ማሰልጠኛ መምህራንን ሰብስቦ ጦርነቱን ብልጽግና እያሸነፈ እንደሆነና ብልጽግና ከስልጣን ከተወገደ ሀገር ትፈርሳለች የሚል ፕሮፓጋንዳ ለተማሪዎቻቸው እንዲነዙ አስገዳጅ መመሪያ መስጠቱ በማስረጃ ስለተረጋገጠበት እንደሆነ ለመረዳት ተችሏል። የትምህርት ቢሮ ኃላፊው ጭንቅላቱን፣ አንገቱና ደረቱን በሶስት ጥይቶች መመታቱና የወልዲያ ስፔሻላይዝድ ሆስፒታል ከአቅሜ በላይ ነው በማለት refer እንደጻፈለት ለጉዳዩ ቅርበት ያላቸው ምንጮች ገልጸውልናል። ከጥቂት ቀናት በፊት እዚያ ወልዲያ የከተማዋ የብልጽግና ቢሮ አስተባባሪ የነበረው ቴዎድሮስ አያሌው የተባለ ግለሰብ በተወሰደበት እርምጃ መገደሉ አይዘነጋም። በወልቃይት የፋኖ እንቅስቃሴ እየታየ እንደሆነና በመቶዎች የሚቆጠሩ ወጣቶችም ፋኖን እየተቀላቀሉ እንደሆነ ተዘገበ። መረጃው ማንነታቸውን በዝርዝር ባይገልጽም የዞን አመራሮች ጠባቂዎች ሳይቀሩ የህወሓትን የዳግም ወረራ እንቅስቃሴ ለመግታት ወደ ፋኖ አደረጃጀት መግባታቸውን አክሎ ገልጿል። የፋኖ ኃይሎች በዳንሻ አቅራቢያ በምትገኝ የወልቃይት ከተማ ተገኝተው ለህዝቡ ስለ ወቅታዊ ሁኔታ ገለጻ ማድረጋቸውን ተከትሎ የወልቃይት ወጣቶች በከፍተኛ ቁጥር ፋኖን የመቀላቀል እንቅስቃሴ እያደረጉ እንደሆነ ተዘግቧል። በጠገዴ ወረዳ ቅራቅር ከተማም እንዲሁ የፋኖ አባል የነበረ አንድ ግለሰብ በብልጽግና ሰዎች ተገዝቶ ንብረትነታቸው የፋኖ የሆኑ መሳሪያዎችን ለብልጽግና አመራሮች በማስረከቡ የፋኖ ኃይሎች ድንገት ደርሰው ከተማዋን በመቆጣጠር የተወሰደውን ንብረት ማስመለሳቸውንና የከተማው ህብረተሰብ በታላቅ ደስታ እንደተቀበላቸው ከስፍራው የተገኙ መረጃዎች አስረድተዋል። በሌላ በኩል በደቡብ ጎንደር ጋሳይ የብልጽግናው እየፈራረሰ ያለ መከላከያ የጦር ካምፕ ለመስራት ያደረገው ጥረት ፋኖ በወሰደው የጥቃት እርምጃ መደናቀፉ ተገልጿል። በትላንትናው ዕለት በዚህ አካባቢ የመከላከያውን ካምፕ ግንባታ ለማስቆም ፋኖ በከፈተው ጥቃት በ2 ሰዓታት ውጊያ መከላከያው አካባቢውን ጥሎ እንዲሸሽ መደረጉ ተዘግቧል። በባህር ዳር የእስልምናና የክርስትና እምነት ተከታዮች የጋራ ቃል ኪዳን ማሰራቸው ተገለጸ።
የፋኖ ኃያል ክንድና የአማራ ህዝብ ህብረት መጠናከር በእጅጉ እያስጨነቀ የመጣው ብልጽግና ህዝቡን በሃይማኖት ለመከፋፈል የሚያደርገውን የኃላፊነት ስሜት የራቀው አረመኔያዊ ተግባር በጽኑ ያወገዘው የባህር ዳርና አካባቢው ህብረተሰብ በጢስ አባይ በከፍተኛ ቁጥር በመውጣት የትግል አንድነት ቃል ኪዳን ማሰሩን ለመረዳት ተችሏል። በክርስትናና እስልምና የእምነት መሪዎች አማካይነት የተሰባሰበውን በሺዎች የሚቆጠር የሁለቱ እምነት ተከታይ ህዝብ መሪዎቹ ህዝቡ የብልጽግናን መሰሪ ተንኮል በመርዳት ለሐሰት ፕሮፓጋንዳ ጆሮ ሳይሰጥ በአንድነቱ እንዲጸና ቃል ማስገባታቸውን ዘገባው አስረድቷል።
ከዛሬ ቀን ጀምሮ ጠላት ሳይሆን ዲያብሎስን ድል ለመንሳት በእግዚአብሔርና በድንግል ማርያም ስም ቃል እንገባለን።
ቆዩ ቆዩ ቆዩ።
ያው እንደተባለው ሁላችን በአንድ ሆነን እስላምና ክርስቲያኖች በአንድ ላይ ሆነን ይህን የመጣብንን ሃይማኖት የሌለው ጠላታችንን ፋኖ አቂጡ መንግሎ እንዲጥልልና ሁላችን ተባብረን በአንድ ላይ ሆነን ለመገርሰስ ቃል እንገባለን።
ቃል እንገባለን።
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 በጉልበታችንም።
ከዚሁ ጋር በተያያዘ ብልጽግና በተለይ የእስልምና እምነት ተከታዮች ላይ ሆን ብሎ ጥቃት በማድረስ በፋኖ ላይ ለማሳበብ የሚያደርገው ጥረት እንደተነቃበትና በተቃራኒው አያሌ የእስልምና እምነት ተከታዮች ከመቼውም ይበልጥ የፋኖን ትግል እንዲቀላቀሉ እያደረጋቸው እንደሆነ አንድ የፋኖ አመራር አባል መግለጻቸውም ተሰምተዋል።
በተለያዩ አቅጣጫዎች ህዝበ ሙስሊሙ መንግስት ሆነ ብሎ በራሱ ሰዓት ንጹሐንን አስገድሎ ሰልፍ በተከለከለበት ሰዓት ሰልፍ ይዞ እንደወጣ መንግስት የመንግስት አጀንዳ መሆኑን በመረዳት ከቀን ቀን ወደኛ የሚቀላቀሉ የእስልምና እምነት ተከታይ ታጋዮችም እየጨመሩ ነው። በቀጣይ እንግዲህ እነዚህን ታጋዮች ወደ እናንተ አቅርበን ወደ ሚዲያ ይፋ የሚሆኑበት ሁኔታ ይመቻቻል። አሁን ላይ ግን ትግላችን ከቀን ቀን መንግስት ባሰበው ልክ ሳይሆን እውነታውን ህዝባችን ስለሚረዳ የአማራ ህልውና የጋራ ህልውና ነው በማለት ህዝበ ሙስሊሙም ህዝበ ክርስቲያኑም በጋራ እየታገለ ይገኛል።
በህወሓት ዳግመኛ ወረራ ከራያ አላማጣ፣ ኦፍላና ኮረም ከተሞችና የገጠር ቀበሌዎች ተፈናቅለው በቆቦ የሰፈሩ ከ50 ሺህ በላይ የሚሆኑ ተፈናቃዮች ተጠልለውበት ከነበረው አካባቢ እንዲለቁ መደረጋቸው ተሰማ። ተፈናቃዮቹ በአንድ የኢንዱስትሪ ፓርክ ግቢ ውስጥ ባዶ ሜዳ ላይ ተጠልለው መቆየታቸው የታወቀ ሲሆን የህወሓትን ወረራ በአብይ አህመድ ትዕዛዝ ተባባሪ ሆነው እያስፈጸሙ ያሉት የብአዴን ሹማምንት ተፈናቃዮቹ ወደ አካባቢያቸው ተመልሰው እንዲሄዱ የሚያደርጉት ግፊት ምንም የተፈጠረ ችግርም ወረራም የለም የሚል ፖለቲካዊ ትርክት ለመፍጠር በማሰብ እንደሆነ ተገልጿል። በቆቦ ከኢንዱስትሪ ፓርኩ በተጨማሪ በተለያዩ የትምህርት ቤቶች በርካታ ተፈናቃዮች እንዳሉ እየተነገረ ነው። በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ተቋም ኦቻ እንደዘገበው ከ50 ሺህ በላይ ተፈናቃዮች ከአካባቢው ህብረተሰብ ከሚደረግላቸው ድጋፍ በስተቀር ያለበቂ መጠለያ፣ ምግብና የመጸዳጃ አቅርቦት በአደገኛ ሁኔታ ላይ ይገኛሉ ማለቱ አይዘነጋም። የድጋፍ ጥሪ ከቤተ አማራ ወሎ። የአማራ ህዝብ የመርገምት ቀን ከመጣበት ከመጋቢት 24 2010 ዓ.ም ጀምሮ በኦሮሚያ ክልል ከመጨፍጨፍ ተርፎ የተፈናቀሉ አማሮች መጠጊያ የሆነው ወሎ፣ የሁሉም ኢትዮጵያውያን ልዩነት እንደ ውበት የሚታይበት ወሎ፣ ትላንት ህወሓት ከፈጸመው ውድመትና ዝርፊያ ሳያገግም ዛሬ ደግሞ በብልጽግና በቀየው ከሰማይ በድሮን ከመሬት በዙ 23 በሞርታር በመድፍና በድሽቃ እየተፈጸመበት ካለው የጅምላ ግድያ በተጨማሪ የሚታከምበት፣ የሚማርበት፣ የሚጓጓዝበት መሰረተ ልማቶቹ ወድመዋል። ንብረቱ ተዘርፏል። ማሳው በሳት ጋይቷል። ከእርድ የተረፉ የቁም እንስሳቶቹ ተገድለዋል። ይህ ህዝብ እየደረሰበት ካለው የሐሰት ትርክት ማወራረጃና የበቀል መወጫ የማደህየትና ከቦ የማስራብ ተነግሮ የማያልቅ ግፍ ጊዜያዊ ቢሆንም ማስታገሻ እርዳታ አስፈላጊ ሆኖ በመገኘቱ በውጭ የምትኖሩ ወገኖቻችን እንድትደርሱልን በአማራ ሴቶችና ሕፃናት የመረዳጃ ማህበር በኩል ጥሪያችንን እናቀርባለን። ስለሆነም ማንኛውም ሰብአዊነት የሚሰማው ኢትዮጵያዊ የአማራ ፋኖ ወሎ ዕዝ በሰየመው ጊዜያዊ የገንዘብ አሰባሳቢ ኮሚቴ በኩል በተገለጹ የገንዘብ ማስተላለፊያ መንገዶች በመጠቀም በማንረሳው የጭንቅ ቀን የማንረሳውን ውለታችሁን እንድትውሉልን አደራ እንላለን። የአማራ ፋኖ ወሎ ዕዝ።